በዚህ አገር ውስጥ የተነሱ የፖለቲካ ጥያቄዎች አንድም በትክክል አልፈታንም እስከዛሬ።
ያ ችግር ነው አሁን ሲንከባለልብን የቆየው እስካሁን።
በጋራ የጠፋን መሆናችንን መረዳት በማንችልበት level አታውረናል።
የሞኝ ዘፈን ሁሉ ጊዜ አበባ የሚሉት አይነት ነገር ነው። በቃ ሁሉ ጊዜ ተመልሰን እዛው ተመልሰን
በብዙ ነገር ላይ አንግባባ።
ህዝብስ ምን ይላል?
ሰልጥነን ተቻችለን ፈተናችንን እናልፋለን ወይስ ሰይጥነን እርስ በርስ እንተላለቃለን? ይህ ነው የወቅቱ ትልቅ ጥያቄ ይላል።
Giant giant የሆኑ አገራዊ ጉዳዮች ላይ መፍትሄው መመካከር ነው።
ዘመናዊው የኢትዮጵያ ፖለቲካ ግማሽ ክፍለ ዘመን አስቆጥሯል። የስርዓት ለውጦች ተካሂደውበታል። ወሳኝ ህዝባዊ ጥያቄዎች ምላሽ አግኝተዋል። ተስፋ ተጥሎባቸው ተዳፍነው የቀሩም አሉ። በዚህ ምክንያት ተስፋና ስጋት የኢትዮጵያ ፖለቲካ ቁመና ሆኗል።
ሽግግር ውስጥ ነው ያለ ነው። ሽግግር ደግሞ ብዙ አደገኛ የሆኑ ሁኔታዎችን ያስከትላል። አንደኛ ነገር ጫና ላላ ሲል የተደፍነው የነበሩ ጥያቄዎች ወደፊት ይመጣሉ። በእኛ ሀገር ደግሞ ሲጨቁንህ ጸጥ ትላለህ፣ ላላ ሲያደርግልህ ያዙኝ ልቀቁኝ ትላለህ። በዛ ውስጥ ነው ያለ ነው።
እድገት አለ፣ ጥፋት አለ፣ መገዳደል አለ፣ መለያየት አለ፣ ለመቀራረብ መሞከር አለ እና ከሁሉ በላይ ደግሞ እንግዲህ የሀገራችን ሁኔታ የሚገልጸው የሰላም መደፍረሱ ነው። ከሰሜን ጀምሮ እስከ ደቡብ፣ ከምዕራብ ጀምሮ እስከ ምስራቅ ሀገራችን በአሁኑ ሰዓት የሰላም መደፍረስ አለ።
በታሪካችን በዘመናችን በዚህ ደረጃ በእኔ መረዳት ተከፋፍለንና በዚህ ደረጃ ፍላጎቶቻችን በተጻራሪ ሁኔታ የቆሙበት ዘመን የለም ብዬ ነው የማምነው። ይሄ የፖለቲካ ፍላጎቶችና አቋሞች ልዩነትና መከፋፈል ደግሞ አንደኛ ደረጃ ተጻራሪነቱ ወደ አጥፊና ጠፊ ደረጃ ተሸጋግሯል። መደማመጥ የማይፈልግ፣ መደማመጥ የማይችል ተጻራሪ የሆነ የፖለቲካ ፍላጎቶች በቃ ገነው የወጡበት ዘመን ነው የሚታየኝ።
በለውጥ ስራ ላይ ያለ አገር ልትለው ትችላለህ። ላለፈው 45 50 ዓመታት መልህቁን በደንብ ያላገኘ በረጅም የለውጥ ሂደት ላይ ያለ አገር ነው። ምናልባት በእንዲህ አይነት የለውጥ ሂደት ላይ መንገራገጮች ይኖራሉ። የተወሰነ እርምጃ ወደፊት ሄደህ ከዛ በኋላ ሁለት ሶስት እርምጃ ወደኋላ የምትሄድባቸው ሁኔታዎች ይኖራሉ። Smooth የሆነ እንደው ግልጽ በሆነ ግራፍ እንደዚህ ከፍ እያለ እየተሻሻለ እየተሻሻለ የሚሄድ ላይሆን ይችላል። በተረጋጋና at least መሰረታዊ በሆኑ ጉዳዮች ላይ አጠቃላይ ሀገራዊ ስምምነት ገና ያልተበጀበት ግን ያ ክርክር እየተካሄደ ያለበት፣ አሁን ደግሞ ከምን ጊዜውም በላይ እነኚህ ጥያቄዎች እንደው አግጠው የወጡበት ጊዜ ስለሆነ ትንሽ እንትን የሚያስፈራ ነገር ያለው ሊመስል ይችላል። እኔ ግን ይሄንን የማየው ለውጥ እንደዛ ነው። የለውጥ ሂደቶች እንደዛ ናቸው።
የኢትዮጵያ ፖለቲካ በትርክቶች የተካረረ፣ የጋራ ስነ ልቦናን አስመልክቶ የተንፈራቀቀ አተያዮች የሞሉበት፣ ነገን በመገንባት ሂደት ላይ የራዕይ አለመገናኘት ዋነኛ መለያው ነው። የፖለቲካ ተዋናዮቹም አንዳቸው በሌላቸው ላይ ማዶ ለማዶ ሆነው የሚነታረኩ ናቸው። ከአብዮት እስከ የሉላዊነት ዘመን ድረስ መዋቅራዊ መሻሻላቸውን ሳያሳይ ዘልቋል።
ትርምስ ታያለህ። አሁን ማህበራዊ ትርምሶች በጣም ታያለህ። Including ለብዙ ዓመታት ለብዙ መቶ ዓመታት ዴሞክራሲያዊ እንትን ውስጥ አለፉ የሚባሉ እንኳን ሀገሮች ሲናወጡ ታያቸዋለህ። ምክንያቱም አንድን ችግር እንዴት እፈታለሁ በሚለው አጠቃላይ የመፍትሄ ሂደት ላይ ስምምነት ከሌለ አስቸጋሪ ነው በምንም ነገር ላይ እንትን ለማድረግ። እና በተወሰነ ደረጃ ይሄ ምክንያታዊነትና በምክንያታዊነት ላይ የተመሰረተ መግባባት ላይ መድረስ የሚባለው ነገር በጣም የተዳከመበት ጊዜ ነው። በዛ ምክንያት ግጭቶቹ፣ ትርምሶቹ ምናምን በጣም ጎልተው ይታያሉ ከምንም ነገር በላይ።
ኢትዮጵያ ህዝቦች ሁሉም በእኩልነት በአጠቃላይ በሀገረ መንግስቱ ግንባታ ላይ ተሳትፏቸው እኩል አይደለም በሚል አቋም ይዞ የሚታገሉ አሉ። ይሄ አቋም ይዞ የሚታገሉት እስከ ጥግ ይወስዱበታል። እኩልነቱ ማይረጋገጥ ከሆነ እስከ መነጠል ታሳቢ ያደረገ ፖለቲካ ፍላጎት ያለበታል። በሌላ መንገድም ደግሞ no፣ ይሄ እንድንለያይ እንድንበታተን የሚያደርግ ስለሆነ በአንድነት ሁሉ ነገር በአንድነት፣ በአንድ አስተሳሰብ፣ በአንድ ፖለቲካዊ እሳቤ፣ በአንድ አገራዊ አንድነት ላይ መታየት አለበት። ይሄ ከፋፋይ ሀሳብ ነው። እነዚህ ጉዳዮች የበለጠ ደግሞ አገርን ይበትናል፣ አገርን ያፈርሳል የሚል እንደ ስጋት ለጥጦ ወስዶ ሌሎች ልዩነቶች በዚህ መንገድ መስተናገድ የለባቸውም ብሎ ደግሞ የአንድነቱ wing strong አድርጎ የሚሄድበታል ማለት ነው።
በዚህ አገር ውስጥ የተነሱ የፖለቲካ ጥያቄዎች አንድም በትክክል አልፈታንም እስከዛሬ። በተጨማሪ የህዝብ ብዛት ደርግ ሲገረሰስ ወደ 50ዎቹ ሚሊዮን ውስጥ ነበሩ፣ ኤርትራንም ጨምሮ መሰለኝ። አሁን ከ100 ሚሊዮን በልጠናል፣ ኤርትራን ሳይጨምር ማለት ነው። እንግዲህ መሬቱ ያው ነው፣ ውሃው ያው ነው፣ የተፈጥሮ ሀብቱ ምንም አልተጨመረም። የሰው ብዛት ግን በሁለት ተባዝቷል። ይሄ የሚያስከትለው ብዙ ችግሮች አሉ። ስራ አጥነትን ያስከትላል። በተጨማሪ ፖለቲከኛ ሆኗል ሁሉም። የፖለቲካ ንቃት በጣም ጨምረዋል። ስራ ያጣ ሰው እንግዲህ የሚውልበት ጉዳይ አንዱ ፖለቲካ ይሆናል። ደግሞ ያውም አፍራሽ የሆነ ፖለቲካ። ስለዚህ በጣም እነኚህን ሁሉ አንድ ላይ ጨምረን ስናይ አገሪቷ በጣም አዳጋች በሆነ ሁኔታ ውስጥ ትገኛለች።
ወደ ለውጥ ሂደት የሄድንባቸው አካሄዶች፣ በተለይ ዘመናዊው አካሄድ ከ60ዎቹ ጀምሮ ያለው ቁጭ ብሎ አገርን በማወቅ፣ የአገርን ታሪክ በመመርመር፣ በማህበረሰቡ ውስጥ ያሉት ችግሮች ምንድናቸው ብሎ አይቶ እንዴት አድርገን እንፈታቸዋለን ከሚል የራስን ችግር አይቶ ለራስ ችግር የሚሆን መፍትሄ ለማውጣት የሞከረ፣ even ሌላ ideology እንኳን ቢኖረው ያንን ideology እንደው effective በሆነ፣ እንደው really ምክንያታዊ በሆነ መንገድ ለማየት የሞከረ አይነት እንቅስቃሴዎች አልነበሩም የነበሩ። ያ የምትለው ideology really በዚህ ሀገር ውስጥ ይሰራል አይሰራም፣ ይሆናል አይሆንም የሚል ነገር ሳይሆን ያን ideology ወስደናል፣ እሱን አምጥተን በግድ እሸነቁረዋለሁ ስትል የምትፈጥራቸው ችግሮች አሉ እና በቃ ያ ችግር ነው አሁን ሲንከባለልብን የቆየው እስካሁን።
አሁንም በሆነ ኢትዮጵያ ውስጥ ነፃነት ብሎ የፖለቲካ ፓርቲ ነፃነት ብሎ ነፃነትን ይዞ ለነፃነት ስያሜ ጭምር ሰጥቶ ነፃ አልወጣውም ብሎ የሚንቀሳቀሱ ፖለቲካ ኃይሎች አሉ። በማንነት ላይ ብቻ ተመስርቶ የዚህን የራስን አካባቢ የዚህን አካባቢ ህዝብ ጥቅምና መብት አረጋግጣለሁ ብሎ ፖለቲካ ፓርቲ አባላት መስርቶ ትግል ለማድረግ እየተንቀሳቀሱ ያሉበት ሁኔታ አለ። በሌላ መንገድም ደግሞ እነዚህ ትክክል አይደሉም፣ በቃ ኢትዮጵያ አንድ ነች፣ እነዚህ አስተሳሰቦች ትክክል አይደሉም ብሎ ሁሉንም ነገር ደፍጥጦ ደግሞ በአንድ የፖለቲካ ሀሳብ ደግሞ ይዞ ያለውን እነዚህን አይነት የፖለቲካ ጥያቄዎችና መሻቶችና ፍላጎቶች በውል ካለመያዝ ደግሞ በአንድነት እሳቤ ሁሉንም ጨፍልቆ የሚያይ የፖለቲካ ፓርቲ አስተሳሰቦችም አሉ ማለት ነው።
በአንደኛው ዙር እንበለው ይሄ 66 የነበረው ዙር ችግሮቻችንን ለመፍታት ብለን ያመጣነው አመለካከት ደረቅና ከውጭ ዝም ብለን የወሰድነውና እኔ በስተቀር ሌላው ትክክል አይደለም፣ therefore እኔ ያልኩትን ካልተቀበልክ የሚል አይነት አካሄድ ስለሄድን ያ ነገር ተበጣብጦ ተበጣብጦ ጊዜውን ወስዶ የመጨረሻ outcome ኡ ኤርትራን ገንጥሎ ከበፊቱም ያነሰች አገር ከበፊቱም በተለይ ደግሞ እሱ ከዛ በኋላ ከዚህ ከብሔር ፖለቲካም ጋር አብሮ ስለሆነ በ91 ሲመጣ ከበፊቱም የበለጠ እርስ በርስ የሚባላ የዘር የብሔር ፖለቲካ ውስጥ ገብተን አሁን የደረስንበት ደረጃ ላይ ደረስን።
ባልዘመነው የኢትዮጵያ ፖለቲካ አገር ብዙ መከራ ወርዶበታል። ከዝመና ኋላ ቀርነት፣ ከሁሉን አቀፍ ለውጥ የጋራ ክስረት፣ በዘመን ውስጥ ኢትዮጵያ በታሪኳ ልክ እንዳትገኝ ክፉ ውርስ ሆኗል።
እኛ ፈረንጅ አልገዛንም ብለን ማውራት እንወዳለን። ነገር ግን ኢኮኖሚያችንን ስናይ ነፃ እንደሆነ ህዝብ ኢኮኖሚያችንን አላሳደግንም። ይሄ ራሱ በፖለቲካ ላይ ትኩረታችንን ስላሰፈርን ኢኮኖሚውን ዘንግተነዋል ብዬ ወስዳለሁ። ኢኮኖሚ እድገት የሚመጣው እኮ ህዝብ ተስማምቶ ሰላም ወርዶ መረጋጋት ተገኝቶ ህዝቡ አንድ ላይ ሆኖ ድህነትን ኋላ ቀርነትን ሲዋጋ ነው ከዛ የምንወጣው። እስከ ዛሬ በፖለቲካ ተጠምደን ስላለን ለዚህ በቂ ትኩረት አልሰጠንም የሚል እምነት አለኝ።
ኢትዮጵያ ባለ ትልቅ አገር ህዝቦች ነን። የትልቅ አገር ህዝቦችነታችንን ያህል ቢያንስ በአሁኑ ደረጃ የደረስንበት ሁኔታ ስታየው ያማል። ለምን በጣም ድሆች ነን፣ ተፈናቅለናል። የሀገራችን የ50 ዓመት ታሪክ ወደ ኋላስ ብትሄድ፣ ወደ 100 ዓመትም ብታራዝመው፣ ወደ 150 ዓመትም ብታራዝመው፣ ከዛም በኋላ ወደ ኋላ ብትሄድ ሁልጊዜ ጦርነት ነው። ከጦርነት ጦርነት ጋብ ያለበት ጊዜ የለም። የነበረው የሰላም መፈናቀል እጅግ ባያሌው ጎድቶናል። ከአካባቢ አገሮች እንኳን ወደ ኋላ እንድንቀር አድርጎናል። በየጊዜው የሚቀጠቅጡን የሰላም መደፍረሶች ገበሬያችን ደክሞታል። እንኳን እኛን ሌሎቻችንንም ለማጥገብ ቀርቶ ራሱንም መመገብ እየተሳነው ነው ያለው።
ኢትዮጵያ ይህን ያገኘችውን ክብርና ነፃነት በልማት ባለማጀቧ፣ በሰላም ባለማጀቧ፣ በዲሞክራሲ ባለማጀቧ የፖለቲካ ጽንፍ የሆነ የዋልታ ረገጥ ፖለቲካ እሳቤው ኢትዮጵያ ሰላም እንዳትሆን አደረጋት። ኢትዮጵያ በዲሞክራሲ ኋላ እንድትቀር አደረጋት። ኢትዮጵያውያን የስደት እና የግጭት ምልክት እንደሆኑ አደረጓት። ኢትዮጵያ ውስጥ ያልተረጋጋ የፖለቲካ environment እንዲኖር አደረጋት። ኢትዮጵያ ውስጥ የግጭት ውርስ እንዲኖር አደረጋት። አንዱ ስርዓት በሌላው ስርዓት ላይ የሚመጣው ስርዓት ያለፈውን ስርዓት የሚኮንን የሚያወግዝ ሲሆን ሌላኛው የሚመጣው ስርዓት ደግሞ በተመሳሳይ እየሆነ የ vicious circle ውስጥ እንድንመላለስ አደረገ።
እሴታችንን አጥተናል። አብሮ የመኖር እሴታችንን አጥተናል። መልካምነታችንን አጥተናል። የነበሩ value ዎቻችንን እያወደምናቸው የቂም በቀል ውርስ እየተቀባበልን ነው ያለነው። ከድህነታችን ላይ የከፋ ድህነት የሚያስከትል ውድመት በገዛ እጃችን ራሳችን ተቧድነን እሱ ነው እሱ ነው እየተባልን እየተካሰስን ባለቤት የሌለው ውድመት ሀገራችን እያወደምን ነው። ከዚህ በኋላ ደግሞ ምንድነው? ኢኮኖሚያችንን እያወደምን ነው። በጋራ የጠፋን መሆናችንን መረዳት በማንችልበት level አታውረናል። ስለዚህ ማስተዋላችንንም አጥተናል። ኢኮኖሚያችን ብቻ አይደለም፣ ማገናዘባችን አጥተናል፣ ጨዋነታችንን አጥተናል፣ ትህትናችንን አጥተናል፣ የእግዚአብሔር ፍርሃታችንን አጥተናል። ምን ያላጣነው ነገር አለ?
ኢትዮጵያ ሕዝብ በጋራ ሆኖ ሰላሙን ነፃነቱን አስከብሮ አስጠብቆ ለጥቁር ሕዝቦች ጭምር አርአያ እንድንሆን ምልክት እንድንሆን የተደረጉ መልካም ወረቶች፣ ነገር ግን የፖለቲካ እሳቤዎቻችን የፖለቲካ ትርክቶቻችን ዋልታ ረገጥ በመሆናችን አንዱ ወንድም በሌላኛው ወንድም ላይ እንዲነሳሳ አደረገ። የአንደኛዋ እህት በሌላኛዋ እህት ላይ ጥርጣሬ እንድትፈጠር አደረጋት። ይሄ ያንን የነፃነት አቅሞቻችንን እንደ ህዝብ መገንባት ያለብን የሀገረ መንግስት ግንባታዎቻችን የጋራ የፖለቲካ ማህበረሰብ እንገነባለን ያለው የብሔረ መንግስት ግንባታችን ካለን ስምና ዝና አንጻር እየተስተካከለ እንዳይሆን አደረገ ማለት ነው።
የአዙሪት የፖለቲካ ታሪካችንን ዘግተን ኢትዮጵያን ከውይይት ለመውለድ አህዱ ተብሏል።
የዘመን ቁስላችንን ለማከም የሀገራዊ የምክክር ኮሚሽን ተቋቁሟል። ኢትዮጵያም ልቦቿን ወደ ውይይት ልታማትር ቆርጣለች። አዲስ የፖለቲካ የልቦና ውቅርም ከውይይት ለመፍጠር እድላችን ሆኗል።
ጸጋዬ ገብረመድህን አንድ ቲያትሩ ላይ ምን ይላል? አንደኛው ገጸ ባህሪ እኛ እኮ 8000 ዓመት ሙሉ ስልጣኔ ያለን ታላቅ ሕዝብ ነን ሲል፣ ሰለጠን ስንል ሰየጠን እንጂ 8000 ዓመት ሙሉ ሰለጠን ካል ከሶማሊያም ከዩጎዝላቪያም ከአርሜኒያም ይላል። በዛ ዘመን እንደሱ ነበር። ይሄው የስልጣኔ ከባድ ጥያቄ ተደቅኗል የፊታችን። ትልቁ ጉዳይ መለፍለፍ ሳይሆን ማለፍ መቻል ነው ፈተናችን። ሰልጥነን ተቻችለን ፈተናችንን እናልፋለን ወይስ ሰይጥነን እርስ በርስ እንተላለቃለን? ይሄ ነው የወቅቱ ትልቅ ጥያቄ ይላል። እና አሁን ያለብን ትልቅ ጥያቄ ይሄ ነው ተደቅኖ ከፊታችን ያለው።
በትንሽ በትልቁ እንዴት ያ ገደል አፋፍ ላይ እንዴት ሊወስድህ እንደሚችል እንኳን አውቀህ የሌለ እንደዚህ በእንዲህ አይነት ነገር ቁማር አትጫወትም። በአገር አለመኖር እና መኖር ላይ ቁማር የለም። Because ያ ቁማር ሁሉንም ነው የሚያጠፋው። አንዳንድ ጊዜ በቃ ሳስበው ይሄ የሞኝ ዘፈን ሁሉ ጊዜ አበባ የሚሉት አይነት ነገር ነው። በቃ ሁሉ ጊዜ ተመልሰን እዛው ተመልሰን እዛው እንደው ያለን ነገር እየወቀጥን እኛም ወደኋላ እየሄድን አገራችንንም ወደኋላ እንትን እያደረግን የምንሄድበት ነገር እኔ ይሄ መቆም አለበት። አንድ point ላይ መቆም አለበት። ታሪክ የሚያሳይህ ሁል ጊዜ የህብረተሰብ progress ላይ እንዲህ አይነት ነገሮች ሲፈጠሩ አንድ ቦታ ላይ ወይ በጉልበት ወይ በንግግር ወይ በምን ብቻ ይቆማል እንጂ ዩ ካንት ሁል ጊዜ እንደዛ ልትቀጥል አትችልም። እና I think እዛ ላይ የደረስን ይመስለኛል።
በብዙ ነገር ላይ አንግባባ። አንደኛ ነገር የማንግባባ በኢትዮጵያ ነው። ኢትዮጵያ ምን አይነት ሀገር ነች በሚለው ላይ አንስማማም። በአንጎላችን የምንቀርጻት ኢትዮጵያ የተለያየች ነች። ስለዚህ ቢቻል እነኚህም አቀራርበን በግልጽ ጠረጴዛ አካባቢ ቁጭ ብለን ተወያይተን የምታግባባን አገረ መንግስት ላይ ውሳኔ ላይ መድረስ ወደዛ ለዛ ነው የሚያስፈልገው ብሔራዊ ምክክሩ።
ህዝብ ሰልችቶታል ጦርነት። ህዝብ የአካባቢ ግጭት ሰልችቶታል። ህዝብ አንተ ከዚህ ወንዝ ማዶ ነህ፣ አንተ ከዚህ ነህ ተባብሎ በየጊዜው በግጦሽ መሬት ይሁን በውሃ ይሁን በምን መተላለቁ ነገር ሰልችቶታል። ህዝብ በተለያየ ጊዜ ትንሽ የነቃው ህብረተሰብ እንደው ወደ ራሱ ለመጠቅለል በሚያደርገው ስበት ብዙ ተጎሳቁሏል፣ ተሰቃይቷል። ስለዚህ ይህንን እንዴት ነው በቃ የምንለው? ዝም ብለን እየተዋጋን እንቀጥልና ዝም ብለን በነን እንጥፋ ወይስ እንዴት ነው? እስቲ ሰክነን ቁጭ ብለን መነጋገር እንችላለን? ስንነጋገር እኛ ላይ ያለነው የሐሳብ አመንጪዎች፣ ማህበራዊ አንቂዎችና ፖለቲከኞች ላይ ያለነው ብቻ ነን? ህዝቡ በቃ እኛንን የምንናገርለት በእኛ አንደበት ብቻ ነው መነገር ያለበት ወይስ ህዝቡም መናገር ይችላል? ህዝብስ ምን ይላል የሚለውን ነገር የመነጋገሪያ ጊዜ ይመስለኛል።
የኢትዮጵያን ትልቁን ህዝብ ቢያንስ ሊያግባቡ የሚችሉ መሰረታዊ ጉዳዮች አሉ። በእነዚህ ላይ ተግባቦት የለም። ህገ መንግስት ላይ ተግባቦት የለም። በወቅቱ ውይይት አልተደረገም ይላል፣ አልተሳተፍንም ይላል። ስልጣን ላይ የመጣው ኃይል ተጠቅሞ በኃይል ተጠቅሞ የራሱ የፖለቲካ ፕሮግራም ጽፎ ያለፈት ነው ይላል። ባንዲራ ላይ ስምምነት የለም። ባንዲራ ላይ ወጣቶቻችን እየተጋጩ ነው። ባንዲራ ላይ የሰዎች ህይወት እንዲያልፍ እየሆነ ያለበት ሁኔታ ነው ያለው። እንደ ሀገር ምልክት ላይ ማንግባባ ካልተግባባን በምንድን ነው የምንግባባ? እንዴት ነው የምንግባባው? የመዓት ጉዳዮች አሉ። የመሬት ጉዳይ ይነሳል። የአስተዳደር የቋንቋ ጉዳይ ይነሳል። የአስተዳደር ዘይቤው ላይ ይነሳል። እነዚህን ጉዳዮች giant giant የሆኑ አገራዊ ጉዳዮች ላይ መፍትሄው መመካከር ነው። መፍትሄው የህዝብ ተሳትፎን ያረጋገጠ ውሳኔ።
በአገራችን የሚከናወነው ብሔራዊ ውይይት አሳታፊነትና ተቋማዊ ነጻነት ዋነኛ መሳሪያዎቹ ናቸው። የብሔራዊ ውይይቱ ፍሬ እንዲያፈራና አገርን ወደ አዲስ ዘመን ለማሸጋገር ኃላፊነት ተሸክመዋል።
ደረጃው መሆን ያለበት all inclusive ነው። All inclusive ማለት ለማንም የሚያስወጣው አካል መኖር የለበትም። ይህን አይመለከተውም የሚባል አካል መኖር የለበትም። ሁሉንም ነው። ከሁሉም በላይ ግን ደግሞ የበለጠ አደገኛ የሆኑ ፓርቲዎች የበለጠ መካተት አለባቸው በዚህ ፓርቲ በዚህ የውይይት ምዕራፍ ውስጥ። የሚወስደው ጊዜ የፈለገውን ያክል ይሁን፣ መነጋገር መጀመር በራሱ ያቺ የተጀመረች ንግግር እንዳትቆም ነው እንጂ መነጋገር መጀመር ራሱ መንገድ እና አቅጣጫ ቀይረናል ማለት ነው። ከጥፋትና ከመቀመቅ ወደ ላይ መነሳት ጀምረናል ማለት ነው። ስለዚህ እኔ ይህን ድርድርና ንግግር የሚመራው ኃይል በተለይም ደግሞ ማዕከላዊ መንግስት በጣም ከፍተኛ ሆደ ሰፊነት ይፈለግበታል። መፍራትና መሳቀቅም የለበትም። በቃ ተሞክሯል። በመጠፋፋት በኩል አንዳችን አንዳችንን አጥፍተን የቀረነው እፎይ እንላለን የሚለው አካሄድ እንዳላስኬድ አይተነዋል። ካየነው አሁን ደግሞ እስቲ ይሄንን እንሞክረው።
ከ60ዎቹ ጀምሮ ብቻ ሁል ጊዜ ይነሳል። ሁል ጊዜም አልሆነም። ይልቅ ችግሮች እየተባባሱ አዲስ መልካቸውን እየቀየሩ so ይሄ ከበፊት ጀምሮ ብሔራዊ ውይይት እናርግና settle እናርግ የሚለው ጥያቄ ተፈጥሯዊ የሆነ ከነኚህ ሁሉ ልምዶች ተነስቶ የለም ይሄ የጦርነት አካሄድ አያዋጣም፣ ይሄ መሳሪያ በጉልበት ነገሮችን መፍትሄ እንፈልግላታለን የሚሉትን ነገር እናቁምና ቁጭ ብለን በአንድ በጠረጴዛ ዙሪያ ተወያይተን በዋና ዋና ሀገራዊ ጉዳዮች ላይ አንዱ ከዚህ የእነኚህ ሁሉ አብዮቶች ውጤት አንድን ሀገር ሀገር በሚያደርጉት ዋና ዋና ጥያቄዎች ላይ እንኳን ስምምነት የለም። ኢትዮጵያ የምትባል ሀገር አለች የለችም በሚለው ላይ እንኳን ስምምነት የለም። I mean ታሪክን ማቶ በምንም የምትስማማበት ነገር ነው የጠፋውና ትርምስምሱ ነው የወጣው ነገሩና no አሁን እስኪ ሰከን ብለን በመጀመሪያ አገር የሚባል ነገር እንዲቆም ከሆነ ሁላችንም የምንፈልገው ሀገርን በሚያቆሙት መሰረታዊ ጉዳዮች ላይ እንስማማ። መጀመሪያ just እስኪ እነኚህ ጉዳዮች central ናቸው። እነኚህ ከሌሉ በምንም አይነት መቼም ሰላም አናገኝም በምንላቸው ጉዳዮች ላይ ቁጭ ብለን መሰረታዊ ስምምነት።
ከዚህ በፊት ወደ ዲሞክራሲ እንሻገራለን ብለን አብዛኛውን ጊዜ ወደ አምባገነንነት ነው የተሻገርነው። አሁን ባለው ሁኔታ ግን አምባገነንነት ተስፋ ያለው አይመስለኝም። ከአምባገነንነት የባሰ ሁኔታ ሊያጋጥመን ይችላል። ይሄም የስርዓት መፍረስ ነው። ስለዚህ በጣም አደገኛ ስለሚሆን በዚህ ሀገራዊ ምክክር የምታስማማን ኢትዮጵያ እንደምንም ፈልገን ብናገኝ ለእሷ የሚመቻትን የፖለቲካ ስርዓት ላይ መግባባት ይቻላል የሚል እምነት አለኝ።
ካለችበት ችግር ወጥታ ሌሎች አገሮች የደረሱበት፣ ሌላ አገር ውስጥ ያሉ ህዝቦች የደረሱበት ነፃነት፣ እኩልነት፣ ዲሞክራሲ፣ ልማት፣ ብልጽግና ላይ እንዳትደርስ ያደርጋል። ስለዚህ ወደዛ ለመሄድ አንኳር አንኳር የሆኑ ጉዳዮች ላይ መነጋገር ጥሩ ነው። መነጋገር ችግር ይቀርፋል። መነጋገር ያቀራርባል። መነጋገር ወንድማማችነት እህትማማችነትን ያጎለብታል። ሀሳብ ትሰጣለህ፣ ሀሳብ ትቀራረባል። ያለ ንግግር ያለ ውይይት ባላንጣ ሆነ ረዥም መንገድ ሊሄድ አይችልም። ትልልቅ ቅርሶች ያሉበት ሀገር ነው። ኢትዮጵያን አርሶ አደሮች፣ ኢትዮጵያን አርብቶ አደሮች፣ ኢትዮጵያን ትልልቅ አባቶች ወደ ብትጠይቅ በጣም ትልቅ የሚባሉ ግጭቶችን በንግግር ይፈታሉ። ቤት እርስ በርስ የተገዳደለ ቤተሰብን አባቶች ያስታርቃሉ። የኢትዮጵያ ባህል ትልቅ ቅርስ ነው። እነዚህ ነገሮች ይዘን እንዴት በሀገር ጉዳይ ላይ እንዳንግባባ ያደርጋል። ስለዚህ ተወያይቶ መፍታት ይቻላል።
ጠመንጃውን ሞከር ነው አይደለም፣ ጦሩንም ሞከር ነው፣ ጎራዴውንም ሞከር ነው። በዚህ በ21ኛው ክፍለ ዘመን በ22ኛው ክፍለ ዘመን መባቻ ላይ የሚያስፈልገው ነገር ቆም ብሎ መደማመጥ ነው። ከተደማመጥን እና በሚገባ ከተወያየን ውይይት ወዴት ይወስደናል? ወደ መግባባት ይወስደናል። እንደዚህ ነው እንዴ? ስንወያይ እንነጋገራለን፣ በሚገባ እንደማመጣለን። ከተደማመጥን ደግሞ በደንብ እኔ እናንተ ብንደማመጥ እኔ አንተን ስለ አንተ ማወቅ እጀምራለሁ። አንተን ሳውቅ አንተን ማክበር እጀምራለሁ። ማክበር ላይ ልቆም እችላለሁ። ያ ማክበር እንደውም ካለፈ አንተንም ልወድ እችላለሁ።
በቃ ይሄ በፊት ስንሄድበት በነበር ነው መሄድ አንችልም የሚል የጋራ ስምምነት ያላቸው አካሎች ከሆኑ፣ therefore የሚመለከቱት የወደፊቱን እንዴት አድርገን የተሻለ እንትን እንፍጠር፣ not ታሪክን solve ለማድረግ፣ not እንትን ለማድረግ ሳይሆን የወደፊቱን ህይወታችንን ከታሪክ ተምረን የአሁኑን ህይወታችንን የተሻለ፣ የበለጠ ደግሞ ለልጆቻችን የተሻለ ህይወት ልንፈጥር መፍጠር አለብን ብሎ ያመኑ ኃይሎች ከሆኑ እኔ ተሰብስበው ተነጋግረው መሰረታዊ ውሳኔ መስጠት ይችላል። እንደዛ ማድረግ ከቻሉ ለኢትዮጵያ በጣም ትልቅ ነገር ነው። Because ለመጀመሪያ ጊዜ ጀነራል የሆነ agreement ያለው፣ በጉዳዩ ላይ ማህበረሰቡ በሰፊው የተሳተፈበት፣ መጨረሻ ላይ በሚሰጡ ውሳኔዎች ህብረተሰቡም directly ውሳኔ የሚሰጥበት አይነት ስምምነት ላይ መድረስ ከቻልን በጣም ትልቅ ነገር ነው። So በዛ ምክንያት በጣም በጣም አስፈላጊ ነው። Because ይሄ ካልሆነ ቅድም ያልኩ ነው፣ በዚህ ትርምስ ረጅም ጊዜ አንሄድም።
እኔ በመጠፋፋት ላይ ያሉ ኃይሎች ናቸው ቁጭ ማለት ያለባቸው። እነሱ ቁጭ ካሉ ብቻ ነው ምንድን ነው ቁጭ ብለው መነጋገር ከጀመሩ ነው መዳን የምንችለው። ምክንያቱም political relevance የሚባል ነገር አለ። በኢትዮጵያ ፖለቲካ ውስጥ ምን ያክል ነው በአሉታዊም በአወንታዊም ይሄ የፖለቲካ ፓርቲ ፋይዳው ምን ያክል ነው የሚባል ነገር አለ። ፋይዳው የተለያየ ነው፣ ደረጃ አለ። ፋይዳው አገር በማውደም ደረጃ ከፍተኛ የሆነ፣ ከዚህ የፖለቲካ ፓርቲ ጋር በሚደረግ ድርድር አገርን በማዳን ደረጃ ትርጉም አለው። አገር በማውደም ደረጃ ከፍተኛ ድርሻ አለው የምትለው የፖለቲካ ኃይል ማለት ነው። ስለዚህ ልጆቻችን የምናሳድግበት እርጥብ መሬት ተውልን። ስለዚህ ቁጭ በሉና ጠመንጃችሁን አስቀምጣችሁ ተነጋገሩ።
አህዳዊ የሆነ አቋም አለ። የመገንጠል ሀሳብ አሁንም የሚያነሱ አሉ። ህብረ ብሔራዊ ፌዴሬሽኑ አለ። እነዚህን ሶስቱንም ሀሳቦች የሚያራምዱ ኃይሎች መሳተፍ አለባቸው።
በዚህ አገራዊ ጉዳይ ምክክር ላይ በፍጹም ማንም ባይተዋር መሆን የለበትም። ሀሳብ አለኝ የሚል አካል፣ ውይይት ማድረግ እፈልጋለሁ የሚል አካል ይህም መድረክ ማግኘት መቻል አለበት። ባለ በሌለ በተለያየ ምክንያት ከዚህ ተሳትፎ እንዲቀር መደረግ የለበትም ማለት ነው።
የኢትዮጵያ ፖለቲካ ለአደባባይና ለጠረጴዛ እንዲሆን ትግሉ ቀላል አይደለም። ሆደ ሰፊነት የመግባባትና የመቻቻል የፖለቲካ ሂደትን ይፈልጋል።
ፖለቲካ ፓርቲዎች ይሁኑ፣ ተፎካካሪ ይሁኑ፣ ገዢ ይሁኑ፣ ሁላቸውም ማህበራዊ አንቂዎች ይሁኑ፣ ሀሳብ አራማጆች ወይም ሀሳብ አፍላቂዎች የሚባሉ ይሁኑ፣ ሁላቸውም ተመሳሳይ ነገር ግን በተለያየ ምስቅልቅል የሆነ አካሄድ የሚሄዱ ወደ ተመሳሳይ ዓላማ ሀገራቸውን ወደ ማጠናከር የሚሄዱ ናቸው ብዬ አምናለሁ። የእኛ ስራ ቦታዎችን ማመቻቸት ነው። ወንበሩ መደርደር ነው። ስርዓት መፍጠር ነው። ውይይት ምን እንደሆነ ለህብረተሰባችን ውስጥ ማስረጽ ነው፣ ማዘጋጀት ነው። ከዛ በኋላ የእኛ ስራ ቀላል የሚሆነው ምንድን ነው? ሁኔታዎችን በሚገባ በሚዛናዊነት ካመቻቸን በኋላ ህዝብ የራስህን የምትፈልገውን ነገር የራስህን ምርጫ አንተ ምረጥ ነው የምንለው።
አንደኛው በጣም ክፍት መሆን አለበት ውይይቱ። ይሄ መደበቂያ መኖር የለበትም። በዛ በእኔ እምነት በዛ የእንትን መድረክ ላይ የሚሳተፉ ኃይሎች በሙሉ አለን የሚሉትን አቋም publicly ለሁሉም መንገር አለባቸው። እኛ የምንፈልገው ይሄንን እንደ ሀገር ለምሳሌ የመገንጠል ዓላማ ነው አለኝ የሚል or እፈልጋለሁ የሚል፣ እኛ እንደ ድርጅት የምንፈልገው መገንጠል ነው። መገንጠል የምንፈልገው ደግሞ በዚህ በዚህ ምክንያት ምናምን ብሎ ፊት ለፊት ሊያወጣ የሚችልበት፣ ሁሉም ያለውን አቋም፣ የለም ደግሞ አህዳዊ መሆን አለብን ብሎ የሚያስብ ካለ በቃ no፣ ይሄ ነገር እስከዛሬ አተራምሶናል፣ ይበቃልን፣ አሁን በቃ አንድ እንደው ሁሉን ነገር ጨፍልቀን ባህሉንም ምኑንም ቋንቋውንም አንድ ላይ አድርገን እናደርጋለን የሚል ካለ እያንዳንዱ ድርጅት or እዛ ውስጥ የሚወከል አካል ያለምንም እንትን በግልጽ በጽሁፍ በ public ለማህበረሰቡ የሚቆምበትን መሰረት እንትን መደረግ አለበት። እኔ ከምንም ነገር በፊት መጀመሪያ መሆን ያለበት እሱ ነው ብዬ ነው አስብ።
በኢትዮጵያ አንዱ ትልቁ ችግር የፖለቲካ ውሳኔዎች አንድ ጊዜ ሁሉንም ነገር ለመፍታት ነው የምንፈልገው። አይቻልም። በተለይ ዲሞክራሲያዊን ለመገንባት ስንፈልግ በትንሹ ተነስተን በሷ ላይ የተለማመን እያሰፋን እያሰፋን ብንሄድ ይሻላል እና የጥያቄዎች ጋጋታ፣ የአጀንዳ ጋጋታ በማምጣት ችግር ከምንፈጥር የተመጠነ ጉዳይ ሆኖ በፖለቲካ ስርዓት ላይ ያተኮሩ ሀሳቦችን ላይ ብናተኩር ጥሩ ነው። ሁሉም ሀሳብ ይነሳል፣ ግን የኛ focus political order፣ political ስርዓት ምን አይነት ነው መሆን ያለበት በሚለው ላይ መሆን አለበት። ያ ደግሞ በኢትዮጵያ ላይ ከተስማማን ነው።
ፖለቲካዊ እርቅ ሲባል ይቅር ለእግዚአብሔር መባባል ብቻ አይደለም። ፖለቲካዊ እርቅ ማለት፣ ፖለቲካዊ ድርድር ማለት የፖለቲካ ፍላጎቶችን አንድ ሁለት ብሎ ቆጥሮ በእነዚህ ላይ የሚያቻችሉ ውሳኔዎች ላይ መግባባት ማለት ነው። እንደ ገበያ ነው። እኔ የምለቀው ነገር አለ፣ አንተ የምትለቀው ነገር አለ፣ መካከል ላይ እንድንገናኝ ማለት ነው። ስለዚህ የፖለቲካ ድርድር ሲባል የፖለቲካ አቅጣጫዎችን አለ በባንዲራ፣ በምን፣ በህገ መንግስት፣ በምን ላይ ብቻ ያሉ ልዩነቶች አይደሉም። አሁን የህልውና ልዩነቶች ሁሉ ውስጥ ገብተናል። በቃ ስለዚህ እያንዳንዱ ምሬቴ ነው ብሶቴ ነው የሚለውን አቅርቦ ጠረጴዛው ላይ ቀርቦ የሚደረጉ ባርጌኖች ናቸው፣ ድርድሮች ናቸው።
ይሄ ውይይት መድረክ ጥይት የለውም፣ መድፍ የለውም፣ ሌላ አጥፊ objective የሆነ material የለውም። ይሄ ውይይት መድረክ ሀሳባዊ አቅም ነው ያለው ማለት ነው። ይህ ሀሳባዊ አቅም ደግሞ ክፍት መሆንን ይጠይቃል፣ ነፃ መሆን ይጠይቃል፣ አገርን ማየት ይጠይቃል።
ይህ ዘመንና ትውልድ ኢትዮጵያ ከብሔራዊ ውይይት የዘመነ ፖለቲካ እንድትሰራ ድርብ ኃላፊነት አለበት። ከላዕላይ የፖለቲካ መዋቅር ተዋናዮች እስከ መደበኛው ዜጋ በዘመን አንድ የሚመጣውን እድል መጠቀም ይጠበቅባቸዋል።
የምንደግፋቸውን የፖለቲካ መሪዎቻችን ላይ ተጽዕኖ ማሳደር አለብን። ምን ላይ ነው? ምን አይነት ተጽዕኖ ነው የምናሳድረው? በዚህ መንገድ የትም ስለማንደርስ ሆደ ሰፊ ሆናችሁ ከዚህ ነገር ውስጥ በድርድር መድረክ ላይ ተቀምጣችሁ ከዚህ ነገር ውስጥ ልታወጡን ይገባል የሚል ተጽዕኖ ማሳደር አለብን።
ስለዚህ እኔ ለሁሉም ሰው የምለው አይናችንን ኳሱ ላይ እናድርግ። ምንድን ነው at end of the day ከዚህ እንዲወጣ የምንፈልገው? ሁላችንም ደግሞ በተቻለ መጠን positive በሆነ መልክ okay፣ ይሄ የገባንበት እስካሁን የሄድንበት ነገር ገደል ነው ይዞን እየገባ ያለውና በኋላ ሁላችንም ያጠፋልና እስኪ አሁን ከገደሉ ጫፍ ላይ ቆመን ስለሆነ ይሄን የምናስበው ከገደል አፋፍ ላይ የተመለስን መሆኑን አውቀን ያ የሚጠይቀውን መጨነቅና መጠበብ አድርገን በደንብ ተወያይተን የሚሰራውን ነገር፣ አንዳንድ ጊዜ ስለምንፈልገው ብቻ አይደለም፣ የምንፈልገው ሆኖ ማይሰራ ነገር ሊሆን ይችላል። የሚሰራውን ነገር፣ ሊሰራ የሚችለው አሁን ባለንበት ሁኔታ ሊሰራ የሚችለው ምንድን ነው እያልን እየተነጋገርን እንዴት አድርገን ወደፊት ብንሄድ ይሻላል በሚለው ላይ concentrate ካደረግን ይሄ opportunity፣ ይሄ እድል፣ ይሄ በጣም ልናጣው የማይገባን እድል እንዳያመልጠን በጥንቃቄ ልክ በእንቁላል ላይ እንደሚራመድ ሰው በጥንቃቄ ነው መሄድ ያለብን። ምክንያቱም ከዚህ በኋላ እኔ ሌላ የዚህ አይነት እድል ይኖረናል ብዬ አላምንም።
ከ100 ሚሊዮን በላይ ያለበት ህዝብ ያለበት አገር የፖለቲካ በመጠኑ የሚያግባባ ፖለቲካ ስርዓት ላይ ብንስማማ እኮ ለአፍሪካ በሙሉ ምሳሌ እንሆናለን። እስከ ዛሬ በኮሎኒ አለመሆናችን እንደ ምሳሌ መወሰዳችንን ብዙ ጊዜ እናነሳለን። ግን ዲሞክራሲያዊ የሆነ ስርዓትን ካቋቋምን ደግሞ የበለጠ ምሳሌ እንሆናለን።
በነገራችን ላይ አንድ ትልቅ ነገር እዚህ ውይይት ውስጥ ሊገባ ይገባል ብዬ የማስበው፣ እንደወረደ የማስበው ነገር ምንድን ነው? ተሸንፎ ማሸነፍን መማር መቻል አለ ኢትዮጵያኖች። ስለዚህ ለአንዴና ለመጨረሻ ጊዜ ላሸንፍ ከተባለ ግን ተሸንፎ ማሸነፍንም ማወቅ መቻል አለብን።
ይህን ጊዜ ተጠቅመን የጋራ የሚያደርጉ ነገሮችን ተመካክረን ተክለን እንለፍ፣ ተግባብተን እንለፍ። ይህንን አግባብተን ህዝቡን ሁሉም ህዝብ በዚህ ጉዳይ አሰልፈን ኢትዮጵያ ትልቅ እንደ ስሟ ትልቅ አድርገን ማረፍ የምንችል ስራ እንስራ። ጊዜው አሁን ነው። ይህን ጊዜ እንጠቀም። ይህንን ማድረግ ከቻል በተለይ ወጣቱ ኃይል ማለት ነው። በተለይ አዲሱ ትውልድ ማለት ነው። ይህንን ማሰብ መቻል አለበት። ይህንን ማድረግ ከቻል እኛ በጣም መልካም እድሎች አሉን፣ መጠቀም እንችላለን።